ከአብዛኛው የህብረተሰብ ክፍል ውስጥ በሱስ ተጋላጭ የሆነው ወጣቱ ክፍል እንደሆነ ይነገራል። በአቻ ጓደኛ ግፊት አሊያም በሌላ ምክንያት ወጣቶች ወደ ሱስ የሚገቡ ሲሆን፣ ከኢቲቪ ጋር ቆይታ ያደረገውና በሱስ ማገገሚያ ማዕከል ውስጥ የሚገኘው ወጣት ግን አራዳ ወይም ዘመናዊ ለመባል ወደ ሱስ መግባቱን ይናገራል።
ያው ወደ ሱስ ልገባ የቻልኩበት ምክንያት ምንም አይደለም፣ አራዳ ለመባል ነበር። ወደ ሳምንት እየጨመረ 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 መጣ። ለማንበብ ምናምን ብለን መጠቀም ጀመርን። ከዛ ቀጠልኩበት እዛው ሆኜ ዩኒቨርሲቲ። ከዛ በ2007 graduate ማድረግ እያለብኝ አንድ አመት lag አደረግኩኝ። በምን ምክንያት? በሱስ።
ሌላው በድምጽ ብቻ ሀሳቡን ማስተላለፍ የፈለገው ወጣት ደግሞ ሱስ ለተለያየ ጉዳት እንደዳረገው ይገልጻል።
ከዚህ በፊት የነበረውን ጤናማ የነበረን የቤተሰብ ግንኙነት እንዲታወክ ያደርግሃል። የመተማመኑን ጉዳይ ያሳጣሃል። ማሳለፍ ያለብህን ጊዜ ከቤተሰብ ጋር እንዳታሳልፍ ያደርግሃል።
በአብዛኛው በወጣቶች ከሚዘወተሩ ሲጋራና ጫት ባለፈ አሁን አሁን በመድኃኒት ቤት የሚሸጡ መድኃኒቶች እየተለመዱ መሆናቸውን የሚገልጹት ወጣቶቹ ለዚህም ካለ ሐኪም ትዕዛዝ የሚሸጡ የመድኃኒት ባለሙያዎችን ይወቅሳሉ።
ፋርማሲ ላይ አንዳንዴ addictive የሆኑ drug ኦች አሉ። ብዙ ጊዜ ያችን drug ስጠኝ፣ ያችን መድኃኒት ብለው prescription paper ሳይዙ የሚሄዱ እንትኖች አሉ። ራስ ምታት ምናምን ትኩሳት ሲያስቸግራቸው ቶሎ ብለው ትራማዶል ሲወስዱ ያንን pain relief ያደርጋል። ግን pain ኑን ብቻ አይደለም relief የሚያደርገው፣ addictive ነው። ፋርማሲዎችም ያለ prescription መሸጥ የለባቸውም ብዬ አስባለሁ።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ስፔሻሊስትና መምህር የሆኑት ዶክተር ቢንያም ታያልቁ ሱስ ውስጥ የሚገኙ ሰዎች ያሰቡትንና ያቀዱትን መስራት እንደማይችሉ ይናገራሉ።
ሱስ ብዙውን ጊዜ ሰውነት ተነቃክቶ ወይም ደግሞ motivation ኖሮት ሰው ማድረግ ያለበትን ነገር እለታዊ ድርጊቱን እንዳያደርግ ያደርጉታል። ስለዚህ በአብዛኛው ሱሱን የሚጠቀሙ ሰዎች ከእለት እለት ተግባራቸው ይደናቀፋሉ። ይህም ማለት ከስራቸው፣ ከትምህርታቸው፣ ቤተሰብ አስተዳዳሪ ከሆኑ ቤተሰብ ከማስተዳደር፣ ልጅ የሚያሳድጉ ከሆነ ልጅን ከማሳደግ፣ በተለያየ የመንግስትም ሆነ በግል መስሪያ ቤት የሚሰሩ ሰዎች ደግሞ እነዛን ሱሶች ሲጠቀሙ ብዙ ጊዜ ስለሚያጠፉ እንደዚህ ይህን የመሳሰሉ ማህበራዊ ጉዳቶች አሉት።
በሱስ ህይወት ውስጥ የሚገኙ ወጣቶችን ትኩረት መስጠትና በማገገሚያ ማዕከል ገብተው ህይወታቸውን እንዲቀይሩ ማድረግ ያልተለመደ እንደሆነ ወጣቶቹ ይገልጻሉ።
ሱስ እንደ አንድ በሽታ ታይቶ ማገገሚያ ማዕከል ገብቶ ራሱን ለውጦ ድኖ እንደሚወጣ አይታሰብም። ይህንን ከኔም ጨምሮ ነው የሚያስከትለው ነገር የማውቀው ቢሆንም ግን እንደ በሽታ በተቋም ደረጃ treat ተደርጎ መውጣት እንደሚቻል አላቅም ነበር። መጀመሪያ ያገኘሁት ነገር ምንድን ነው? እንደ ልክ ይሄ ጉንፋን ምን እንደምንለው እንደዛ ባናቀለውም እንደ አንድ በሽታ እንዳየው አድርጎኛል።
እዚህ ታካሚ የሚባል በቀን ሁሌም ሰውነቱን ይታጠባል። ንጹህ ነን፣ ጽድት ያልነን ማለት ነው። ስለዛ ያቆሸሸው ለካ ማንነታችንን ሱስ ነው። ለካኛ በጣም እናምራለን። የድሮ ፎቶዬን ብታዩት የሚገርም ነው። ወደዛ አቋሜ ደግሞ የማልመለስበት ምንም አይነት ምክንያት የለም።
የነገዋ ኢትዮጵያ ተስፋና ሀገር ተረካቢ የሆኑትን ወጣቶች ከመሰል ሱስ ለመታደግ የስብዕና መገንቢያ ማዕከላትን ማስፋፋትና ካልባሌ ቦታዎች መታደግ እንደሚያስፈልግ ይመከራል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያዎች እንዲሰጡን በአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር አቶ ገልገሎ ኦልጅራን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እያነሳን ያለነው ከሱስ ጋር የተገናኙ ጉዳዮችን ነውና ሱስን ስናነሳ ደግሞ አንዳንድ ጊዜ በመድኃኒት መልክም የሚወሰዱ እንዳሉ መረጃዎች ያሳያሉና ከዚህ አንጻር በተለይ ከሐኪም ትዕዛዝ ውጪ ሰዎች አንዳንድ ጊዜ ጤናቸውን ሊያቃውሱ የሚችሉ በመድኃኒት መልክም ይሁን በሌሎች አማራጮች ሱስ ውስጥ እንዲገቡ የሚያደርጉ ነገሮችን ሲጠቀሙ ይስተዋላል። ይሄ እንደው ከጤና አንጻር ምን ያህል ጉዳት ሊያደርስ ይችላል?
አዎ፣ እንደሚታወቀው እናንተም እንዳላችሁት ለአንድ ነገር ጥገኛ መሆን በተለያየ መንገድ ሰውን ይጎዳል። ምን ማለት ነው? በአካላዊ እና ስነ ልቦናዊ ለአንድ ነገር ጥገኛ መሆን በተለያየ መንገድ economically ም፣ politically ም፣ socially ም ጉዳት ያመጣል። ስለዚህ አብዛኛው ትውልድ በአንድ ነገር በየትኛው ነገር ጥገኛ መሆን አስፈላጊ አይደለም ማለት ነው። ስለዚህ በተለያየ መንገድ የትኛው ነገር ላይ ጥገኛ አለመሆን ራስ መጠበቅ አስፈላጊ ነው ብዬ ነው የምገምተው ማለት ነው ማስበው። ስለዚህ አሁን በአዲስ አበባ ምግብና መድኃኒት ባለስልጣን እኛ ቁጥጥር እናደርጋለን። አሁን አንዳንድ መድኃኒቶች፣ controlled የሆኑ መድኃኒቶች ብዙ ሰዎች ይወስዳሉ። ማለት በ prescription መሸጥ ያለበትን መድኃኒት እንደዚሁ በድብቅ ሄዶ ወይም ደግሞ ያለ prescription የሚወስዱ አሉ። እነዚህ በተለይ አሁን ትራማዶል ብንወስድ ትራማዶል controlled substances ነው እና narcotic ነው እና ዝም ብሎ አይወሰድም። በሐኪም ትእዛዝ ብቻ ነው የሚወሰደው። እሱ ብቻም አይደለም፣ የሚታዘዝበት prescription ወረቀቱ ራሱ የተለየ ነው። በተለየ ሁኔታ ነው የሚታዘዘው ማለት ነው። ነገር ግን አንዳንድ ባለሙያዎች ከሙያዊ ሕግ ውጭ ወጥቶ ዝም ብሎ የሚሸጡበት ሁኔታ ይኖራል። ይሄ ደግሞ አንዳንድ ተማሪዎችም ሊሆኑ ይችላሉ፣ ሌላ ማህበረሰብ ገዝቶ ይጠቀማሉ ማለት ነው። ይሄ የራሱ ጉዳት ያመጣል። ስለዚህ ከዚህ ጋር ተያይዞ ሌሎች ሌሎችም ሊኖሩ ይችላሉ። ትንባሆ መውሰድ እንችላለን፣ ጫት ልንወስድ እንችላለን። ዞሮ ዞሮ ለአንድ ነገር ጥገኛ መሆን በተለያየ መንገድ ይጎዳል። ስለዚህ ጥገኛ ለመሆን አስፈላጊ ነው ብዬ ነው።
ይህንን ካልን በተለይ እንግዲህ መድኃኒቶች፣ የትኛውም አይነት መድኃኒት በሕክምና ባለሙያዎች መወሰድ መቻል እንዳለበት ይገለጻልና በተለይ ለሱስ አጋላጭ የሚሆኑ ወይም ደግሞ ልክ እንደ ሱስ ሊሆኑ የሚችሉ የመድኃኒት አይነት ሁኔታዎችን አንዳንድ ጊዜ ሰዎች በብዛት እንደሚወስዱት በተለያዩ ማህበራዊ ገጾች ሲንሸራሸሩ ይስተዋላል። ይህንን ጉዳይ ላይ እናንተ ጥብቅ ቁጥጥርና ክትትል እያደረጋችሁ ነው?
Okay።
ማገገሚያ ማዕከላቱንስ በስፋት እንዲጠናከሩ ምን እየሰራችሁ ነው?
ጥሩ፣ ይታወቃል። ያው እነዚህ የእኛ በጤና ሶስት ምሰሶዎች አሉ። እነዚህ service ሰጪዎች አሉ፣ ወይም ደግሞ አገልግሎት የሚሰጡ አሉ፣ አገልግሎት ተቀባይ አሉ፣ አገልግሎትን የሚቆጣጠር አካል አለ። እኛ አገልግሎትን የሚቆጣጠር፣ service ሰጪውና ተቀባዩ መሀል ያለውን ጨዋታ የሚቆጣጠር፣ ግብይት የሚቆጣጠር ማለት ነው የእኛ ተቋም ማለት ነው። ስለዚህ ይሄ ተቋም ከላይ ከፌዴራል ጀምሮ እስከ ክልል እስከ ወረዳ ድረስ structured በሆነ መንገድ organized ሆነዋል ማለት ነው። ምን ማለት ፈልጌ ነው? አሁን እነዚህ በተለይ addiction ወይም ደግሞ ሱስ የምንለው የሚያመጡ መድኃኒቶች፣ special ጥበቃ የሚያስፈልጋቸው መድኃኒቶች ከፌዴራል ጀምሮ ከሀገር ውስጥ እስከሚገባ ጀምሮ ፍቃዳቸውም
ከውጭ ወደ ሀገር ውስጥ እስኪገቡ
ጭምር ፍቃዳቸውም የተለየ ነው። Transportation system ኡም የተለየ ነው። እንትኑ control mechanism ኡም የተለየ ነው። ምን ማለት ነው? አሁን እኛ እንደ አዲስ አበባ የአዲስ አበባ ምግብ መድኃኒት ባለስልጣን የራሱ ማዕከላዊ አለ። ከዛ ቅርንጫፍ ጽህፈት ቤቶች በ sub-city ወይም ደግሞ በክፍለ ከተማ አለ። እንደዛው organized ሆኗል በዚህ መንገድ ማለት ነው። ስለዚህ አሁን እነዚህ ሱስ አምጪ ወይም ደግሞ controlled የሆኑ መድኃኒቶች ከአስመጪዎች ወደ wholesaler፣ wholesaler ኡ ደግሞ ወደ dispensing ሲሄድ መድኃኒቱ በራሱ እንትን አለ፣ chain system አለ፣ እንዴት ወደ ታች እንደሚወርድ ማለት ነው። ስለዚህ ከወረደ በኋላ ደግሞ እንዴት ነው መቀመጥ አለበት ተብሎ ደግሞ control እናደርጋለን። አሁን እነዚህ መድኃኒቶች በተለይ narcotic ና psychotropic መድኃኒቶች ወይም ደግሞ NPS መድኃኒቶች የምንለው እነዚህ ሱስ የሚያመጡ ወይም ደግሞ ሰውን የሚጎዱ መድኃኒቶች፣ special ጥበቃ የሚያስፈልጉ መድኃኒቶች አቀማመጣቸው ይለያል። እነዚህ በፍቃድ ያወጣ ባለሙያ በተለየ ወይም ደግሞ ቁልፍ ያለው locker ውስጥ ተቆልፎ ይቀመጣል። Prescription ኑም መዝገብ አያያዙም መድኃኒቱም ሁሉ በሙሉ የተለየ ነው። ከሌሎች መድኃኒቶች ተለይቶ ነው የሚቀመጠው። Prescription ኑ የተለየ ነው። እነዚህ መድኃኒቶች የሚያዙ የሕክምና እንትንም ይለያል። ለምሳሌ አሁን እነዚህ narcotic እና psychotropic ማንኛውም ሰው ተነስቶ ማዘዝ አይችልም። ሆስፒታሎች፣ specialty center ኦች፣ health center ኦች፣ specialty ክሊኒኮች፣ medium clinic፣ primary clinic የሚባሉ የ structure ኦች አሉ። የሕክምና structure ማለት ነው። እነዚህ ማን ምን ያዛል የሚለው ነው። ግን ዞሮ ዞሮ ይሄ መድኃኒት ጉዳት የሚያመጣ እና special ጥበቃ የሚያስፈልገው ነገሮች በትክክል ጥበቃ እየተደረገ ነው ወይ የሚለው ጥያቄ አንድ ነገር ነው።
አሁን ይሄ regulatory body የተቆጣጣሪ አካል ብቻውን ያው እኛ በእንትኑ በ structure ኡ መንገድ ያው ቁጥጥር በየጊዜው እየተደረገ ነው። ግን ብቻው ይሄ regulatory body ወይም ደግሞ ተቆጣጣሪ አካል እነዚህ መድኃኒቶች ከህገወጥነት መቆጣጠር ይችላል የሚለው አስቸጋሪ ሊሆን ይችላል። ስለዚህ አሁን እኛ እንደ አዲስ አበባ ከተማ መስተዳደር የኢትዮጵያ ምግብ መድኃኒት ባለስልጣን ጋር በቅንጅት እየሰራ ነው። አሁን ቅርብ ጊዜ 2 ሳምንት ባልሞላ ውስጥ የክፍለ ከተማ ባለሙያዎች፣ የማዕከል ባለሙያዎች እና የአዲስ አበባ የኢትዮጵያ ምግብ መድኃኒት ባለስልጣን ባለሙያዎች በማቀናጀት እነዚህ ሱስ አምጪ መድኃኒቶች፣ special ጥበቃ የሚያስፈልጉ መድኃኒቶች እንዴት ነው የገቡ አገር ውስጥ፣ ማን ነው አስገቢ፣ ፍቃድ አለ ወይ፣ ሲያስገባስ እንዴት ነው፣ ለ wholesaler ኡ እንዴት ሰጠ፣ wholesaler ኡ ደግሞ ለማን ሰጠ፣ እነዛ ደግሞ ወዴት ሄደ፣ ወደ dispensing ሲሄድ ደግሞ በትክክል dispense እየተደረገ ነው ወይስ በህገ ወጥ እየሄደ ነው ወይስ ወይም ደግሞ በህገ ወጥ መድኃኒቶች የገቡ ይህን ከዚህ ጋር ተያይዞ በሌላ መንገድ የገቡ ሳለ ወይ ተብሎ አሰሳ አድርገናል። በቅርብ ጊዜ እንትኑ research መልክ ነው የተሰራ፣ በቅርብ ጊዜ ይፋ ይደረጋል ማለት ነው። ስለዚህ በቅንጅት እየሰራን ነው ማለት ነው። በሌላ በኩል ደግሞ እነዚህ stakeholder ኦች የሚባሉ አሉ። በቅንጅታዊ ትስስር ፈጥረን የምንሰራ ደንቦች፣ ፖሊሶች፣ ንግድና ኢንዱስትሪ እኛ በቅንጅት የሚሰራ ስራ አለ። ለምሳሌ አሁን አንዳንድ ጊዜ ከተቋም ውጭም መድኃኒቶች ሊገኙ ይችላሉ። የሆነ እንትን ውስጥ ተከማችቶ ሊገኙ ይችላሉ። እነዚህ ፖሊሶችና ደንቦች በዚህ ዙሪያ በጣም ከነሱ ጋር ሆነ ብዙ ቦታ አንዳንድ ነገሮች እያገኘን ነው። ስለዚህ እነዚህን አቀናጅተን ለነዚህ ደግሞ አሁን እነዚህም ፕሮግራም እቅድ ይዘናል። ምናልባት እናንተም ልትጋበዙ ስለሚችሉ እንዴት ግንዛቤ ሰጥተን ከዚህ የተሻለ እስከታች strong በሆነ እስከ ወረዳ ድረስ እስከ ጎጥ ድረስ እንዴት አሰሳ ማድረግ ይቻላል፣ እንዴት መያዝ ይቻላል የሚለውን ነገር እየሰራንበት ነው። እቅድም ይዘናል። እነዛም በተደራጀ መልክ ስራው እንዲሰራ የሙከራ እየተደረገ ነው ማለት ነው።
የማገገሚያ ማዕከላቱስ? የማገገሚያ ማዕከላቱን ማጠናከርስ?
እሱም እንደተባለው ባዘዊ እነዚህ እኛ አሁን ይህን ከተደረገ አሁን እነዚህ ሰዎች በዚህም የተጎዱም ጭምር ሰዎች ሊኖሩ ይችላሉ። ስለዚህ አሁን በ awareness ጭምር እኛ ምንድነው ቢቻል ቢቻል እንትን ሰው ወደዚህ ሳይገባ ይሄን መድኃኒት ሳይወስድ ሳይጎዳ መጠበቅ ነው። እነዚህን ለዚህ ደግሞ በተለያየ መንገድ አንደኛ እኛ የተቆጣጣሪ አካል ስለሆነ እንቆጣጠራለን። ሁለተኛ ደግሞ awareness ወይም ደግሞ የግንዛቤ ማስጨበጫ ስራ እንሰራለን። ከዛ ያለፈ እነዚህ እዚህ ውስጥ የወደቁ የሚመለከታቸው አካላቶች ጋር ሆነን እንዴት እነዚህን ሰዎች ከዚህ መውጣት እንደሚችሉ፣ እንዴት recover ማድረግ እንደሚችሉ የሙያ እገዛም ይሁን በተለያየ መንገድ ከነሱ ጋር የመስራት እንትን እያደረግን ነው ማለት ጥረት እናደርጋለን። ወደፊት ማጠናከር እንሰራለን።
ከዚህ ጋር ተያይዞ ምናልባት ቁጥጥር ታደርጋላችሁ፣ ከዛ ውጭ ደግሞ ድጋፍ እንደምታደርጉም እያነሱልን ነበርና ሌላው የሚቀረው ግንዛቤ ማስጨበጥ ላይ ነው። ቀደም ሲል በተከታተልነው ዘገባም በሌሎች አጋጣሚዎችም ሱስን ለመጀመር ደፋር የሚሆኑት ብዙ ጊዜ ወጣቶች ናቸውና አንዳንድ ጊዜ በጣም ቅጽበታዊ የሆኑ ስሜቶችን ለማለፍም ጭምር ፋርማሲ ሄዶ መድኃኒቶችን የመውሰድ ልምድን ሳያውቁት ያዳብራሉ። ያ ደግሞ ወደ ሱስ ያድጋል በጊዜ ሂደትና ከዚህ አንጻር ግንዛቤ ማስጨበጥ ስራዎች ላይስ ምን አይነት እንቅስቃሴዎች አሉ?
በጣም ጥሩ። ከእንትን ልጀምርላችሁ ከትራማዶል። አሁን ትራማዶል በተለያየ መንገድ ተማሪዎች ከፋርማሲ ከመድኃኒት ችርቻሮ ይገዛሉ። ግን ትራማዶል በተለይ ከ12 ዓመት በታች የሆኑ አይፈቀድም፣ ጎጂ ነው ማለት ነው። ለጊዜው ምን ያደርጋል? በ low dose፣ dose ኡ ዝቅተኛ በሆነ ልክ ከወሰዱ የጭንቀትን ምናምን ሊቀንስ ይችላል። ግን ትንሽ ከፍ ከፍ እያለ አሁን ያኛውን በየጊዜው እያደገ እያደገ ሲሆን ምንድነው addict ይሆናል። ከዛ ደግሞ abuse ይሆናል። ከዛ misuse ይሆንና ሰውየው ልጆቹን እስከሚገላቸው ሊደርስ ይችላል። አሁን ቅድም ባልኩት ላይ ቅድም አሰሳ ያደረግነው አንዱ research የሰራነው ትምህርት ቤት ጭምር ነው።
አሁን እነዚህ መድኃኒት ለማግኘት አሁን ቀጥታ እኛ ወደ ቁጥጥሩ ወደ መድኃኒት ችርቻሮ ድርጅት wholesaler ኦች፣ አስመጪዎች ጋር በተደራጀ መልኩ ስንሄድ በቅንጅት የምናገኘው ብዙ እንትኖች ላይኖሩ ይችላሉ። ህገወጦች ግን የት ነው የሚገኘው? እስቲ ማህበረሰቡ ጋር ምን አለ? ባለፈው የሰራ ነው ማለት ትምህርት ቤቶች ለምሳሌ አሁን እነዚህ መድኃኒቶች የት አካባቢ ነው በብዛት ሊሰራጭ የሚችለው? ለምሳሌ ቦሌ አካባቢ ለምን ያው ሀገሪቷ ያው ወደ ውጭ ወደ ውስጥ የሚገቡ ነገሮች ስላሉ እዛ አካባቢ፣ መርካቶ አካባቢ፣ ወደ አዲስ ከተማ፣ ሌሎች አካባቢ ወደ መሀል አገር እንደዛ እንደዛ ተመርጦ እነዚህም ደግሞ የትኛው ፋርማሲ አካባቢ በሚል ከዛ እዛ አካባቢ ትምህርት ቤቶች ላይ ከዛ አሰሳ አድርገናል። ስለዚህ አሁን ምንድነው ጭምር even የተቋማቶች እንጠራለን እኛ በየአመቱ ወይም ሁለት ጊዜ ሶስት ጊዜ እንጠራቸዋለን፣ ግንዛቤ እንሰጣለን። እነዚህ መድኃኒቶች special case special care የሚያስፈልገው መድኃኒቶች ዝም ብሎ መሸጥ የሌለበት ስለሆነ ጥንቃቄ እንዲያደርጉ ማለት አንድ። ሁለተኛ 8864 ማንኛው ህገወጥ ስራ የሚሰሩ ስራዎች ማህበረሰቡ ወደኛ ነጻ የስልክ ጥሪ ነው ወደኛ ሪፖርት እንዲያደርጉ። ሌላኛው እኛ በተለያየ ቴሌግራም፣ ፌስቡክ ከፍተን በዚህ ዙሪያ በተለያየ መንገድ የኛ ተቋም ወይም ደግሞ መስሪያ ቤት ራዕዩ፣ ተልዕኮ፣ አላማው ለዚህ ጉዳይ ከዚህ ጋር ተያይዞ ግንዛቤ እያስተላለፍን ነው ማለት ነው። በሌላም የተለያየ ሚዲያዎችም በተለይ አዲስ ሚዲያን ተጠቅመን ብዙ ግንዛቤ ማስጨበጫ ስራ እየሰራን ነው። ከዚህ የተሻለ አሁን ይሄ በቂ ነው ወይ ተብሎ ከተጠየቀ በቂ አይደለም። በቅንጅት ከሚመለከታቸው አካል ጋር ተቀናጅተን ከዚህ በላይ መስራት እንዳለብን ግን ይሰማናል ማለት ነው።
እጅግ አድርገን ነው የምናመሰግነው። በአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር አቶ ገልገሎ ኦልጅራ እዚህ ስቱዲያችን ድረስ ተገኝተው ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
ጤናማ ቀን ይሁንልዎት።
ያማረ ቀን።